ነይ ነይ እስኪ።
አይኑን ያልጃቡ።
አንብቡ አይኔን እስኪ። አሁን እዩ፣ አይኔን እንዲሁና አይኔን አንብቡ እስኪ። ለማንኛውም አሁን የምንለው ነገር ምንም ነገር የለም። እሺ ሁላችሁ ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ፣ እንዴት ከረማችሁ እያለን የዛሬውን ፕሮግራም እንደዚህ እንጀምራለን።
ዛሬ የጠየቃችሁን ጥያቄዎች ለመመለስ መጥተናል ማለት ነው። በኢንስታግራም ላይ፣ በ comment ላይ፣ ዩቲዩብ ላይ ባደረጋችሁት እሱ ለመመለስ መጥተናል።
ጥያቄውም የነበረው ምን ነበረ? ያልተመለሰላችሁ ጠንከር ጠንከር ያሉ ጥያቄዎችን እንመልሳለን ብለን ቃል ገብተን ነበረ። ስለዚህ ዩቲዩብ ቻናል አዲስ ለሆናችሁ ምንጊዜም እንደምንለው ታች የምትገኘው subscribe የምትለዋን button እንዴት የምታደርጉት ዝግጁ? እንጀምር። አንድ፣ ሁለት፣ ሶስት በማድረግ የዚህ ቤተሰብ አባል ይሁኑ። እንግዲህ ሁሉንም ጥያቄዎች እዚሁ በእጄ ላይ በስልኬ ላይ ይገኛሉ ማለት ነው። እያንዳንዱን አነብላችኋለሁ። እሷም ምላሽ ትሰጣለች፣ እኔም ምላሽ እሰጣለሁ። ዋናው ግን ያንቺ ነው።
እንዴ ለምን እኔ
እኔ አንባቢ ከሆንኩ እንግዲህ የሚሰማው ሰው ይመልሳል ማለት ነው። አርፋችሁ ወይም ተጣልታችሁ ታውቃላችሁ ወይ የሚል ጥያቄ ነው። ይህ ጥያቄ በብዙዎች ዘንድ አለ። ቀጥታ ባይጠይቁንም ግን እርግጠኛ ነኝ እኛን ቪዲዮ ሲያዩ እነዚህ ልጆች ሁሌም እንደዚህ ናቸው ወይ፣ ወይም ህይወታቸው እንደ ቪዲዮ ነው ወይ ለምን ብትሉ ምንጊዜም ዜና ላይም ካያችሁ የቲቪ ፕሮግራም ላይም ካያችሁ ተመርጦ ለህዝብ ብቁ ነው ተብሎ የሚዘጋጀውን ነገር ነው የሚቀርበው። እና ይሄ ደግሞ እንደ real life የኛን life ነው የምናካፍላችሁ። ቴሌቪዥን ወይም ድራማ ደግሞ ሌላ ሰከንድ የሆነ የመዝናኛ እንትን ስለሆነ እንደ fake ወይም እንደ ድራማ ነው የሚሰሩት። ይሄ ግን real life ነው እኛ የምናሳያችሁ። እና በቪዲዮ ላይ እንግዲህ እንደምታዩት ደስተኛ ነን። ሌላውን ደግሞ ትቀጥያለሽ።
እንኳን በ normal ህይወታችን ቀርቶ ቪዲዮ ስንሰራ እንኳን የምንጨቃጨቅበት በጣም ብዙ ብዙ ጊዜያቶች አሉ። ማለት የሚያጨቃጭቁ ነገሮች ይኖራሉ። ቪዲዮ እንኳን ስንሰራ ምናምን።
በአጭሩ ባልና ሚስት ናችሁ አሁን የምታዩን፣ ባለትዳሮች ናችሁ፣ ትጣላላችሁ፣ ትደባደባላችሁ። እኛም እናደርገዋለን። በቃ
አንደባደባለን።
በቃ እናንተ የምታደርጉትን ነገር ሁሉ እኛ እናደርጋለን። ቤታችሁ ውስጥ ያለው ነገር ሁሉ እናደርጋለን። በቃ ሰው የሚመስለው በቃ ቪዲዮ ላይ እንደምናየው ሞትኩልሽ፣ ታይታኒክ ምናምን ፈረስኩልሽ ሁሉ ይመስላል።
አይደለም፣ ጭቅጭቅ ምናምን ይኖራል።
By the way አሁንም ተጣልተናል። እግዚአብሔር ነው የሚያውቀው። ፍቅር ሳትወልዱ የመጀመሪያ ሰሞን ላይ ትውውቅ ሰሞን ይባላል አይደለ? የትውውቅ ሰሞን ይሻላል ወይስ ፍቅር ከተላመዳችሁ በኋላ ከወለዳችሁ ከተጋባችሁ በኋላ ይሻላል?
ግን እስቲ አንተ መጀመሪያ መልስልኝ፣ ከዛ ቀጥሎ መልሳለሁ።
አይ by the way በጣም የከባድ ጥያቄ ነው።
ከሁለታችን ማስተያየት የግላችን የተለያየ።
ይሄን የግል አስተያየት መጀመሪያ ማንም ሰው የግድ ፍቅር ብቻ ላይሆን ይችላል። ምንም ነገር አዲስ ዕቃ ሊገዛም ይችላል፣ አዲስ ቦታ ሊሄድም ይችላል። መጀመሪያ ለሚሄድበት ቦታ በጣም ጊዜ ይሰጣል፣ በጣም
ያየዋል፣ ያየዋል፣ ያገላብጠዋል።
ያተኩራል፣ more ጊዜ ያሳልፍበታል። ግን በዛ ቦታ ላይ ሲላመድ በተለይ ደግሞ ትዳሩ ስትገቢ ልጅ ስትወልጂ ያ ነገር already በሰዓቱ ያልፋል ሳይሆን ይቀዘቅዛል። ልጅ ስትወልጂ ደግሞ በተለይ ደግሞ ብዙ ኃላፊነት አለብሽ። ልጅ ስትወልጂ መስራት ትፈልጊያለሽ። ልጅ ስትወልጂ ህይወትሽን መለወጥ ስለምትፈልጊ ለዛ የምትሰጪውን ሰዓት በሙሉ ወደ ልጅሽ፣ ወደ ስራሽ፣ ወደ ማሰብ፣ ወደ መረጋጋት ብዙ ነገሮች አሉ ታስተላልፊዋለሽ። ፍቅር አይቀንስም፣ ግን እንዳሉት ነው። መጀመሪያ ሰሞን ላይ maybe አብዛኛውን ጊዜ ብዙም በመተቃቀፍ ወድሻለሁ፣ ሞትኩልሽ በማባባል ታሳልፊ ትችያለሽ። በኋላ ግን ኃላፊነት ሲመጣ ነገሮች ሲያልፉ ያ ይለወጣል፣ ይሸጋገራል ማለት ነው እንጂ ፍቅሩ አለ፣ ፍቅሩ አለ። ግን መጀመሪያ ሰሞን ፍቅር ይጣፍጣል። በኋላ ላይ ግን ብዙ ኃላፊነት ስለሚመጣ እንደኔ ይቀንሳል ሳይሆን ይሸጋገራል፣ ይለዋወጣል ነው የምለው።
አዲስ ነገር ስትገዛ ሁሌ እንዴ ነው እንዴት ነው ግን ታየዋለህ፣ ታገላብጠዋለህ፣ ብዙ ነገሩን ታየዋለህ አይደል? ያንን ዕቃ ስለምትወደው ማለት ነው፣ አዲስ ስለሆነ።
አገላበጥሽኝ፣ በደንብ አገላበጥሽኝ።
እንዴ ተገለባብጠዋለሁ በደንብ። እና እንደዛ ስለሆነ ማለት ነው። አሁን ይሄ ፍቅረኛሞችን ለየብቻ ነው የሚኖሩት። ሲገናኙ ሁሌ አዲስ ናቸው። ለየብቻ ተለያይቶ መገናኘት ተለያይቶ መገናኘት ስለሆነ በጣም ደስ ይላል።
ይናፍቃሉ ደግሞ ለውስን ሰዓት ነው፣ ለውስን ሰዓት ሊሆን ይችላል።
አዎ፣ እና ሁሌ አዲስ ነው። ሁሌ አዲስ፣ እንደ አዲስ እቃ ሁሌ አዲስ ነው ማለት ነው።
አይ ደግሞ አብረሽ ስትኖሪ ደግሞ ውይ ቁርስ፣ ምሳ፣ እራት፣ መተኛት አብሮ እህ
በየቀኑ አይደለም። አብሮ ስትኖር ደግሞ ነው መሰለቻቸት ሳይሆን ደግሞ አብሮ ወይ እስቲ አስጨርሰኝ ላውራበት።
ለማን ሞክሩ ቆይ ለማን አንድ ወር ማረፍ እንበል እስኪ፣ የምርሽን እኮ ነው። አብሮ መብላት፣ አብሮ መተኛት፣ አብሮ መጨቃጨቅ።
እኔ ሀሳቤ እንደሱ አይደለም። ሀሳቤ እንደሱ አይደለም። አብረህ ስትኖር መሰለቻቸት ሳይሆን አሁን በፊት ስለ ፍቅር ወይ የሆነ ነገር ስለ መብላት ወይ የሆነ ነገር ነው የምታደርጋቸው አይደለም። በቃ የሆነ ፍቅር የሆነ ዝም ብሎ የሚያብረቀርቅ ነገር ነው ብዙ ነገር የምታደርገው ለትንሽ ጊዜ ሰዓታት ስለምትገናኝ ማለት ነው። ልክ ልጅ ስትወልድ ቤተሰብ ስትመሰርት ግን ፍቅርን በምትቀይረዋለህ በማደግ በመበልጸግ የሆነ ምናምን ልጆችህን የሆነ ነገር ላይ በማድረስ ምናምን ነገር ስለሆነ አው ያ ሰው ደግሞ ምን ያስባል?
ምን ላድርግ የተሻለ ህይወት እንዲኖረኝ ምን ልስራ፣ ምን ላድርግ?
ፍቅር አይመስለውም። ከበፊቱ ጋር ሲነጻጸር ብዙ አንዳንድ ሰዎች አያስተውሉትም እና የቀነሰ ይመስለዋል።
ይቀነሰ
ፍቅርን በዛ መንገድ ደግሞ እንገላለጻለን። ገባህ አይደል? ቤት ላይ ለውጥ በምታመጣበት ሰዓት በጣም ትልቅ ፍቅር ነው የሚታየው እና እኔ እንደዛ ነው የማስበው።
የምር ቻይና ወይ የምትኖሩት ቻይና የምትኖሩ ከሆነስ ኑሮ እንዴት ነው ለምን ብትሉ I think ለሁላችሁም ይሄ ግልጽ ይመስለኛል።
ያው
እንደሚታወቀው ወደ ቻይና የሚመጡ የትኛውም ሀገር ዜጎች ጥቂቶች ናቸው። አሁን ለምሳሌ ወደ ካናዳ፣ ወደ አውሮፓ ሀገራት፣ ወደ አሜሪካ በየቀኑ የሚፈሰው ህዝብ በጣም ብዙ ነው። ከአፍሪካም ሊሆን ይችላል፣ በትምህርትም ለስራም በዲቪም ሊሆን ይችላል። በየቀኑ ብዙ ሰው ነው የሚጎርፈው። ለምን ብትሉ የተለያየ አይነት culture ያለበት ሰው፣ የተለያየ ቀለም፣ የሁሉም ሀገር ነው።
ህዝብ
አሁን አሜሪካን ብትሄጂ፣ አውሮፓን ብትሄጂ የሁሉም ቀለም፣ የሁሉም race፣ የሁሉም ቋንቋ፣ የሁሉም አይነት ሰው ሀገር ቦታ ነው። አማርኛም እንግሊዝኛ ምንም አይነት ቋንቋ ተደባልቆ ይወራል። እንደ አንድ የተለያዩ culture ኦች ናቸው። ቻይና ላይ ስትመጪ ግን የትኛውም ህዝብ አይመጣም ወደዚህ። ለኑሮም ለስራም ጥቂት ነው።
ለስራ ለጥቂት ነው የሚመጡት፣ ለትምህርት።
ለስራ ጥቂት ነው ወይ ለንግድ ምናምን ካልሆነ በስተቀር ለትምህርት እንደው አሁን ነው እንጂ በፊት አልነበረም። በፊት ግን የነበረው በንግድ ነበር። በንግድ በጣም ብዙ ሰዎች ይመጣሉ። እዚህ ግን ለንግድ ነው መጥተው ለሳምንት የሚፈልጉትን ነገር ጨርሰው መመለስ ነው እንጂ ለኑሮ እንደኛ ረጅም ዓመት የኖረ ሰው በጣም ጥቂት ነው የሚኖረው። ለምን ብትሉ አንድ ነገር ብትኖሩም አቅሙም ቢኖራችሁም ስራም ቢኖራችሁም የእናንተ ዜጋም ሊሆን ይችላል ወይም ከእናንተ ጋር የሚቃረብ ሰውን ለማግኘት ከባድ ነው የሚሆነው። በ Chinese መሀል ነው የምትኖሩት። ትላልቅ ከተማ ላይ ካልሆነ በስተቀር ወደ ሻንሃይ፣ ቤጂንግ ካልሆነ በስተቀር አሁን እኛ እንዳለንበት ከተማ ለምሳሌ ጥቂት foreigner ኦች ነው የሚገኙት የውጭ ዜጎች ማለት ነው። የራስ ሰውን ለማግኘት ደግሞ ከባድ ነው የሚሆነው ወይ ተማሪ ካልሆነ ወይ እንትን ካልሆነ በስተቀር እንደዚህ እንደሌላው ሀገር የማህበራዊ ህይወት ምናምን ነገር የለም። በጣም ከባድ ነው። ግን ያው እኛ እንደምታውቁት አንድ family ነን። ሁለተኛ ነገር ደግሞ በማደግ ላይ ያለን ወጣቶች ነን እና የግዴታ ህይወታችን ማስተካከል አለብን እና አሁን የገጠመን እድል ደግሞ በጣም ጥሩና የማይገኝ ስለሆነ ይህን እድል በጣም መጠቀም አለብን እንጂ ኑሮ ሊከብድ ይችላል። ግን እኛ ደግሞ እንዳይከብድን አድርገን እያጣፈጠን እየኖርን ነው ማለት ነው።
ያው
አንቺስ ምን ይልሻል?
በቃ እንደዛ ነው። እኔ እንኳን እንደዛ ነው።
ያ እንግዲህ ቻይና ነው ለምትሉ፣ አዎ ቻይና ነው የምንኖረው።
ምንም ተጨማሪ ነገር
ቪዲዮም መቅረጽ የጀመርነው ሁሉ ቻይና ውስጥ ያለ ነው።
ለእኔ
የገጠማችሁ ከባዱ ፈተና ምንድን ነው? እስቲ comment ላይ
የሁለታችን ነው ወይስ
የገጠማችሁ ከባድ ፈተና ለብቻችን ነው ደግሞ
አይ ማለት እኔ ኢቫና ምግብ አልበላ ብላ ተቸግሬያለሁ።
ምን?
ኢቫና ምግብ አልበላ ብላ በጣም ተቸግሬያለሁ። ፈተና የሆነብኝ እሱ ነው።
አሁን መጀመሪያ ሰሞን መጀመሪያ ላይ ችግር የነበረው ኢቫና ትምህርት ቤት ስትገባ በቃ አልተላመደችም ነበር ከቦታው ጋር፣ በቃ ማልቀስ ምናምን ምናምን ነበር፣ ከባድ ነበር። አሁን ደግሞ ተቃራኒ ሆኖ መሄድ ትፈልጋለች። ጠዋት ጠዋት ተነስታ ምግብ እየበላች ማልቀስ ነው የምትጀምረው ለመሄድ ብላ ማለት ነው።
ቦርሳዋን ይዛ።
ቦርሳዋን አንጠልጥላ ነው ራሷ የምትሄደው። በር ሲከፈትላት ራሷ ትወጣለች፣ ሊፍት ትገባለች፣ መኪና ውስጥ ራሷ የምትገባው ያን ያህል ናፍቃው ማለት ነው። በፊት ግን ታለቅስ ነበረ። አሁን ያስቸገረን ምግብ ነው፣ ግን አስተማሪዋም ደግሞ እየበላች ነው።
አዎ እሷም እያገዘችን ነው ትበላለች፣ ግን በቃ እሱ ከባድ ነገር ነው።
ከባድ ፈተና የነበረው አንድ እሱ ነው፣ ምግብ ማብላት።
ምግብ ማብላት እምቢ ማለት
ግን ሌላስ ደግሞ ከባድ ፈተና አለን በህይወታችን የገጠመን ሌላ ከባድ ፈተና እውነት ለመናገር በዚህ ዓመት ለእኛ በጣም ትልቅ
ምንም እንጂ የለም።
የእድል ሰዓት ነው ልበላችሁ።
ለዚያን ያህል የለም።
ብዙ ነገሮች የምናስባቸው የምንለፋበት ነገር በሙሉ ይሳካልናል።
ተመስገን።
ሌላ የገጠመን ፈተና የለም። በቃ አንድ ያልናችሁ የኢቫና ምግብ ብቻ ነው፣ እሱም የተስተካከለ ነው።
ያ በተለይ ኢቫና ከተወለደች በኋላ በጣም ጥሩ መልካም ነገሮች ናቸው እንጂ የምንሰማው ህይወታችን ላይ ምንም ጥሩ ነገር መጥፎ ነገር አጋጥሞን አያውቅም። ተመስገን።
ስንት ዓመታችሁ ነው?
ያልተናገርኩም እንደ እድሜ? Okay፣ ጠይቀውኛል እንጂ አልተናገርኩም። ማለት comment ላይ ከተከበረ በኋላ ጠይቀውኝ ነበረ ግን
ስንት ዓመትሽ ነው?
የኔ እድሜ እንዴት ነው? እድሜ ስንት ይመስላችኋል? 19 ባለፈው።
ኧረ የምር ተናገሪ።
19።
ገምቱ እስኪ እኔ ስንት ዓመቴ ነው?
19። መጀመሪያ እስኪ ይሄንን comment እንትን ከማለታችሁ
ወይኔ ጉዴ፣ እኔ 24 እራሱ አይሞላኝም።
በፊት ከማየታችሁ በፊት እዚህ ጋር post አደረጉትና ገመት ገመት አድርጎ መጀመሪያ።
ስንት ዓመትሽ ነው?
መጀመሪያ አንተ
ተናገሪ። አይ ወይ 24 ነው የእኔ።
ያማ እኔ እንጃ፣ እኔ ራሴ ልናገር። እሺ፣ ያው እንግዲህ በእድሜ አላፍርም፣ እናገራለሁ። ባለፈው ምን ያንጃ አስተውዬው አላውቅም። እንዲህ ዝም ብዬ አንናገር ማለት ከዚህ በፊትም ስናከብር ለዛ ነው እንጂ እኔ እድሜ 25 ነው። ድፍን 25 ዓመቴ ነው ባለፈው ያከበርኩት ማለት ነው። ጠይቁት፣ እድሜውን ጠይቁት፣ የእሱን እድሜ ጠይቁት። እኔ 25 ዓመቴ ነው። አሁን ባለፈው ያከበርኩት 25 ዓመቴ ነው።
ቆይ እናቴ ጋር ልደውል።
24 ዓመቱ ነው እሱ፣ 24 ዓመቱ፣ እኔ 25 ዓመቴ ነው። በስንት ወራት ነው የምንለያየው?
ኧረ ቆይ፣ አይ እኔ ለመሰለሽ ፓስፖርቴ ላይ ያለው
ምክንያቱም እኔ ሰኔ ነው የተወለድኩት። እኔ ሰኔ ነው የተወለድኩት፣ እሱ ደግሞ ጥቅምት ውስጥ ነው የተወለደው። ስለዚህ አሁን ከወራት በኋላ ያከብራል ማለት ነው ልደቱ። 25 ዓመቱን ያከብራል።
አይ ተይ ተይ ቆይ፣ አሁን mother ነው የምትናገረው።
የምርህን ነው ግን እንዴ? ፓስፖርት እኮ አለ፣ ፓስፖርት ላይ።
ጤና ይስጥልን። የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎት ማስኮትን ያድርጉ፣ ህይወትን ያትርፉ።
አጠራም እስካሁን?
ከእንትኑ በኋላ።
አንድ ሰው ነው። ላነሳችሁ አልናገርም ማለት ነው። እንትና ፓስፖርት ትዝ ይለኛል። ፓስፖርት ላይ ያለው እና
የደወሉላቸው ደንበኛ ስልክ አይመልስም።
እንዴት ፓስፖርት ላይ ያለው ማለት?
እንትና ቻይና ስመጣ በ2015 16 ነው የመጣሁት። ፓስፖርት ደግሞ ከአንድ ዓመት በፊት ነበር ያወጣሁት። 18 ዓመት።
እና ከአንድ ዓመት በፊት ማለት ትክክለኛውን የዛን ሰዓት የምትናገረው።
አልሞላኝም 18 መሰለኝ።
ጭራሽ ቀነሰው ማለት ጭራሽ እንደዛ እኮ እየቀነስክ እኮ ነው የምትመጣው።
ጨመርኩትኝ ስመጣ አንድ ዓመት ነው ጨምሬያለሁ።
ፓስፖርት ላይ
ወይ ይሄን በቃ በሌላ ቪዲዮ
እኮ ጨምሬያለሁ ካልክ እኮ ማለት ቀንሰሃል። እድሜ ትንሽ ነው። ስለዚህ ፓስፖርት ላይ ያለው ትክክለኛ አይደለም፣ ጨምረህበት ነው። ያ ማለት እድሜ ትንሽ ነው ማለት ነው። አየህ፣ ትክክለኛውን ተናገር።
አይደለም፣ አይ አላስታውስም። አሁን ችግሩ
18 ዓመት ሳይሞላክ ነው ማለት ነው።
እሱ ነው። አሁን ለመሰለሽ እሱ መታወቂያ ነው ያወጣሁት ተምታታብኝ። ለመንጃ ፈቃድ ይሆን አላውቅም። እንደዛ ወጥቻለሁ።
ፓስፖርት እኮ አይተናል፣ ቆጥረነዋል። በቃ ስንት ነው? አንተ 24 ዓመት ነው።
ስንት ነው?
አሁን 25ቱን ደግሞ ጥቅምት ላይ ይይዛል። እኔ ሰኔ ላይ ያዝኩ፣ አንተ ጥቅምት ላይ ይዛል።
እንደዛ ነው።
ስለዚህ እኔ 25 ዓመቴ ነው አሁን ባለፈው ያከበርኩት።
አሁን ብታነሳልኝ ጥሩ ነበረ።
እሱ ደግሞ 24 ዓመቱ አሁን ላይ 24 ዓመቱ ነው።
ይህን ደግሞ መልሱ። ብዙ ጊዜ ታልፉታላችሁ። አራት አምስት ቪዲዮ ሰርተናል። የእናንተን ጥያቄ እንመልስ ብለን ብዙ ቪዲዮ ሰርተን ነበር እና በዩቲዩብ ስንት ብር ታገኛላችሁ የሚለውን ነገር አብዛኛው YouTuber ም ሆነ እናንተ አትናገሩም። At least እንኳን average ኡን ተናገሩ።
ተናገረ ይጠይቀኛል።
ደግሞ
መልሰህ እንትን እንዳትል፣ ይኸውልህ፣ መልሰህ በየወሩ ይለያያል እንዳትላቸው። የምትመልስ ከሆነ እንግዲህ ተናገር። ምክንያቱም ጥያቄውን ድጋሚ ካመጣኸው እንደዛ ነው ልትናገር የምትችለው እንጂ።
እሺ፣ አሁን እንዴት ብዬ ልንገራችሁ መሰላችሁ? አሁን የ August ለምሳሌ በዩቲዩብ ላይ ስትሰሩ በቀላሉ ልንገራችሁ። አሁን ባላችሁበት ወር September ከሆነ ለምሳሌ ከ September 21 እስከ September 25 ዩቲዩብ ለእናንተ ክፍያ ይፈጽማችኋል ማለት ነው። በቪዲዮዎቹ ላይ የታየው ማስታወቂያ ወይንም ads ብዛት፣ ርዝመት በዛ ሁሉ ተለክቶ የታየባቸው ሀገራቶች ስለሚለያይ የሀገራቶቹ እንዳለ ተደምረው በ view ዋችሁ መሰረት እና ads ኦቹ ተጨምረው እናንተ ክፍያ ይፈጽምላችኋል። አሁን እጅ ላይ ባለው data መሰረት ለምሳሌ ከ June፣ August ን አልተቀበልንም ብያቸዋለሁ።
June እና July የተቀበልነው 3000 ገደማ አካባቢ ዶላር ነው። እንደሚታወቀው የምንሰራው ቪዲዮ በሳምንት አንድ ቪዲዮ አንሰራም። በወር ማለት በወር አራት ቪዲዮ ራሱ እሰዩ ከተባለ ነው የምንለቀው። በፊት በፊት በተለይ የ import export ኡ ከመከፈቱ በፊት በሳምንት ሶስት ቪዲዮ ነበር የምንሰራው። የዛ ሰዓት ላይ እስከ 4000 5000 ዶላር ይሰራ ነበረ። እንደዛ ነበረ በፊት። በቃ import export ኡ ሳይከፈት በፊት ከ3000 እስከ 5000 ይሰራ ነበረ። በቃ በተለይ በጣም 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 አሪፍ ከተሰራ ከ4000 እስከ 5000 ይሰራ ነበረ። አሁን ላይ ደግሞ በወር አራት ቪዲዮ ነው የምንለቀው። 3000 እና
በወር ባለፈው ጭራሽ አለቀቅንም። አንድ ቪዲዮ ነው የለቀቅነው።
3000
ያለፈው ወር ማለት ነው። ግን አልተቀበልንም።
እሱን
ግን አልሰራንም።
3000 እና 3000 ገደማ ነው። በቃ average ከተናገራችሁ 3000፣ አሁን July እና June በአንድ ሰዓት ላይ 3000 እና 3000 ገደማ ነው የምንቀበለው። ከ import export ኡ በፊት ደግሞ ከ3000 እስከ 5000፣ በተለይ በአብዛኛው ሰዓት ላይ ደግሞ ከ4000 እስከ 5000 የምንሰራበት ሰዓት አለ። እንግዲህ ይሄን ይመስላል የዩቲዩብ ተመልካች ነው። አሁን የ family vlog ሲሆን አሁን አብዛኛውን ተመልካቾች ቁጭ ብሎ ስለሚያዩት more የመከፈል ወይንም ገንዘብ የመስራት አቅሙ አለ። ይህን ይመስላል እንግዲህ የሌሎቹን ባላቅም ማለት ነው። አብዛኞቹ እንደውም የሚታለሉት እንደውም ምን ነበረ፣ ብዙ site ኦች አሉ። የእንትናን YouTuber የማንንም YouTuber ገንዘብ ማየት እንድትችሉ አድርገው እነሱም በዛ website ወይንም እናንተ ያን website join ስታደርጉላቸው እዛ ላይ በሚተዋወቀው ማስታወቂያ እነሱም ገንዘብ ይሰራሉ። ግን እዛ ላይ የምታዩት data ለምሳሌ ማሂና ኪድ 10,000፣ 500፣ 1000 ሊላችሁ ይችላል። ያ ግን ትክክለኛውን data ያሳያችሁ። Maybe ድንገት subscribe ሊያሳያችሁ ይችላል እንጂ ትክክለኛውን እንትን አያሳያችሁም። ይሄን እንግዲህ ያወቁት ወይንም ያረጋገጥኩት በእኔም ሌላም በማውቃቸው YouTuber ኦች፣ ትክክለኛ ገቢያቸውን የማውቃቸው YouTuber ኦች አሉ እና በዛም በማየት website ኡን ሳየው ፍጹም የማይገናኝ ነው። እና ድንገት አንዳንዶቻችሁ ተሳላችሁ በሌላ website የነ ማሂ የኪድን የእንትና YouTuber ኦች ስንት እንደሚሰሩ አውቃለሁ ብላችሁ የወሰናችሁ ሰዎች ካላችሁ በጣም ተሳስታችኋል። ትክክለኛውን ገቢ ለማወቅ ግዴታ የዛን የዩቲዩብ ባለቤት መጠየቅ አለባችሁ። ያን ነው እንግዲህ ያለው። ጥያቄያችሁ ተመልሷል ማለት ነው። እንቀጥላ። ቀጣይ ጥያቄ ምን እንደመሰላችሁ? ቀጣይ ጥያቄ ደግሞ ሰርጋችሁ መቼ ነው ይላል።
ሰርጋችን አልቀረ ነው ምንድን ነው? እንዴት ነው ጥያቄ?
ሰርጋችሁ መቼ ነው? ባለፈውም ሰርጋችን ነው ብላችሁ አይነት ነገር ነው።
አዎ።
ባለፈውም ሰርጋችን ነው ብለን ስለነበር ማለት ነው።
Okay። አይ ሰርጋችን አልተውነውም። ከዚህ በፊትም ቪዲዮ ሰርተን ነበረ ቬሎ ስንገዛ ምናምን። ግን ከዛ በኋላ የዛን ሰዓት ላይ ኮሮና አልገባም ነበረ። ከዛ በኋላ ግን ኮሮና ገባ። በጣም ብዙ ነገር እና flight ምናምን የለም። Still አሁንም እኛ ጋር የለም። ለዛ ተራዝሟል ማለት ነው።
ከዛ ተራዘመ።
እስኪስተካከል ነገር በደንብ መውጣት መግባት በደንብ እስክንችል ድረስ እንደ ድሮ ማለት ነው። እንደዛ ሲሆን ነው የምናደርገው እንጂ አሁን አይደለም።
Yeah፣ ይሄን ይመስላል። ቀጣዩ ጥያቄ ደግሞ ሁለተኛ ልጅ እየመጣ ነው ወይ መሰለኝ።
የት?
ማሂ የባለፈው ቪዲዮ ላይ ትንሽ አበትሽብን፣ ጡትሽም ተለቀ።
ምን አድርገው?
ይሄ ምንም ያደረኩት ነገር የለም። አልነካሁሽም እኔ። በይ ተናገሪ።
እኔ እንጃ እንግዲህ እግዚአብሔር ነው የሚያውቀው። እስኪ እናያለን ወደፊት እንጂ አይመስለኝም።
Surprise. Surprise ነው።
አላውቅም
ምን አይመስልሽ?
እኮ አላውቅም። ወደፊት እናያለን እኮ አብረን እናያለን ከእናንተ ጋር።
እኔ ነው ማየት የምችለው። እኔ ነው እስኪ
አይኑን ያልጫው።
አንብቡ አይኔን እስኪ። አሁን እዩ አይኔን እንዲሁና አይኔ አንብቡ እስኪ። አሁን ለማንኛውም አሁን የምንለው ነገር ምንም ነገር የለም። መልስ የለም።
እንዳላችሁ እግዚአብሔር ይስጠን። ደግሞ
ከመሰላችሁ መሰላችሁ ነው፣
አዎ።
ካልመሰላችሁ ደግሞ ቢመስላችሁ ጥሩ ነው።
ምን?
አይ ጥሩ ነው። ጸጋ ልጅ ኖራችሁ ማለት ነው።
እሱማ እኮ ይስጠን አልኳችሁ እኮ እንደምኞታችሁ ይስጠን።
የትዳር ከባድ ጎኑ ምንድን ነው? ጥሩ ጎኑስ ምንድን ነው?
እሺ ጥሩ ጎኑ እኔ ብዬ የማስበው መደጋገፉ ነው። አሁን ለምሳሌ ብቻችሁን የምትወስኑትን አሁን ብቻችሁ እያላችሁ የምትወስኑት የምታደርጓቸው ነገሮች life ኣችሁ ላይ ብቻችሁ ነው የምታደርጉት። ከዛ አንድ ላይ ስትሆኑ ደግሞ መደጋገፍ፣ መተሳሰብ፣ ብዙ ነገር አለ፣ መወያየት፣ እሱ ነገሩ ጥሩ ነገር ነው ብዬ አስባለሁ።
ብቻ ትዳር ትዳር ውስጥ ስትገቡ ኃላፊነት ይሰማችኋል።
አንድ ላይ ማደግ።
ኃላፊነት ሲኖርባችሁ ደግሞ ኃላፊነታችሁን ለመወጣት ግዴታ ትጠነክራላችሁ፣ ታስባላችሁ፣ ትረጋጋላችሁ። ከባድ ጎኑ ደግሞ ፈተና አለው።
እሱ ነገር ጥሩ ነገር ነው።
በብዙ ነገር ትፈተናላችሁ፣ ትጨነቃላችሁ፣ ታስባላችሁ። እንደፈለጋችሁ እንደፈለኩት ሊሆን የለም። እናንተ የምትወስኑት ውሳኔ ቤተሰባችሁን ሊጎዳ ስለሚችል የግዴታ የምትራመዱበትን ነገር በሙሉ ማስተዋል አለባችሁ። ያ ነው እንግዲህ ከባድ ጎኑ። የዛሬው ቪዲዮ ይህን ይመስል ነበረ። ሁላችሁም በዛሬው ቪዲዮ እንደተዝናናችሁ ምንም ጥርጥር የለውም። ከዚህ በላይም ጥያቄዎች ነበሩ። ቪዲዮ ብቻ እንዳይረዝም ብቻ ግዴታ እዚህ ጋር ማቆም አለብን ማለት ነው።
አዎ፣ ያልተመለሳላችሁም ደግሞ የኔን ጥያቄ ያልመለሳችሁ ልትሉ ትችላላችሁ እና ምክንያቱም በጣም ብዙ ነው፣ መርጠነው ነው የመረጥነውን ራሱ አልጨረስነውም፣ ብዙ ስለሆነ ረዘመብን በጣም። ስለዚህ አንድ ቀን ደግሞ በሌላ ቀን እንመልሳለን ማለት ነው።
በቃ ለማንኛውም በቀጣይ ቪዲዮ እስክንገናኝ ድረስ እንዴት ነው የምንለው? ደህና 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 እስቲ ሰንብቱ ብለናል።